ጣል ጣል ሲያደርግሽ አንቺ ደግሞ አጫውተሽው፣ አባብለሽው፣ ገንዘብሽን ሰጥተሽው፣ አሞኝተሽው፣ እሽሩሩ ብለሽ ወደ ራስሽ ለመመለስ ጥረትን አታድርጊ። ምክንያቱም ልትጎጂበት ስለምትችይ። በተለይ በፍቅር ግንኙነታችሁ ውስጥ ወንድ ልጅ ለአንቺ ስሜት ሲያጣ ጣል ጣል ሲያደርግሽ በጭራሽ ማድረግ የሌለብሽን ነገሮች የምናይ ይሆናል። ከዚያም ባለፈ ደግሞ ይህ አይነት ስሜት እርሱ ጋር ሲፈጠር ምን ማለት እንደሆነ መገንዘብ አለብሽ። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። ፍቅር ሌሎችን ሸውደን ለራሳችን ብቻ የምናደርግበትም ቁማር አይደለም። ፍቅር የብልጣብልጥነትም ጨዋታ ስላልሆነ፣ ስለዚህ ለሚኮራብሽ ወንድ ምንድነው ማድረግ ያለብሽ፣ አንቺስ ምንድነው ማስተካከል ያሉብሽ የሚሉትን ጉዳዮች እናያቸዋለን። የብዙ ሴት እህቶቼ ጥያቄ ብዙ ጊዜ ወንድ ልጅ ይቀርበኛል፣ ከዚያ በኋላ ደግሞ ይርቀኛል፣ ከሌላ ሰው ጋር መሆን ስጀምር ደግሞ እንደገና ተመልሶ ይመጣል። እሺ ብዬ ያኛውን ሰው ደግሞ ትቼ ወደ እርሱ ስመለስ እንደገና ተመልሶ ይሄዳል። ይሄ ምን ማለት ነው የሚለው የብዙ ሴት እህቶቻችን ጥያቄ ነው። እንግዲህ ወንድ ልጅ ሲኮራብሽ፣ በአንቺ ላይ ሲጠብር ምንድነው አንቺ ማድረግ ያለብሽ? ምን እያሰበ ነው? ወይም ደግሞ ከአንቺ ምን ፈልጎ ነው የሚለውን ነገር ማወቅ አለብሽ። እንደዚህ አይነት ስሜት እርሱ ላይ ስትመለከቺ፣ እርሱ ላይ ሲፈጠር ምንድነው አንቺ ደግሞ ማወቅ ያለብሽ? ከዚያ በኋላስ ደግሞ አንቺ መውሰድ ያለብሽ እርምጃዎች ምንድን ናቸው የሚለውን። እንግዲህ ወንድ ልጅ ጣል ጣል ሲያደርግሽ አንቺን ደግሞ በተቃራኒው አጫውተሽው፣ አባብለሽው፣ ገንዘብሽን ሰተሽ፣ እሽሩሩ ብለሽ ወደ ራስሽ ለመመለስ ጥረትን አታደርጊ። ምክንያቱም የአይጥና የድመትን ጨዋታ መጫወት ማቆም አለብሽ። የብዙ ሴት እህቶቻችን ችግር ይሄ ነው። እርሱ በግልጽ አላፈቅርሽም፣ ለኔ አትሆኝም፣ ሌላ ፍቅር ጀምሬያለሁ ካለሽ እንዴት አድርጌ ወደ ራሴ ልመልሰው በሚል እኔ እመልሰዋለሁ፣ በቃ ለኔ ብቻ መሆን አለበት ብለሽ ማሰብን በጣም መጨነቅን ማቆም አለብሽ፣ አስፈላጊ ስላልሆነ። ምክንያቱም ያ የሄደው ወንድ መሄዱ ስለማይቀር ፈጣሪ ደግሞ የልብሽን እስኪሰጥሽ ድረስ በተስፋ መጠበቅ፣ ሌሎች ላይ ዓይንሽን ማሳረፍ ነው እንጂ ያለብሽ የግድ በቃ ያ የሄደን ሰው አላፈቅርሽም ብሎሽ የሄደሽን ሰው ለኔ አትሆኝም አትመጥኝኝም ብሎሽ የሄደን ሰው እንደገና በእልክ ሽሩሩ ብለሽ በዚያም በዚያም ወጥተሽ በዚህ ገብተሽ ወደ ራስሽ ለመመለስ ጥረትን አታድርጊ። የሚወድሽ ሰው በራሱ ጊዜ ብትገፊው ራሱ ገፍቶሽ ነው የሚመጣው። ስለዚህ ምንድነው ማድረግ ያለብሽ? የአይጥና የድመትን ጨዋታ ማቆም አለብሽ። አየኝ አላየኝ፣ እንደዚህ ነው እንደዚያ ነው፣ እንዴት ነው ወደ ራሴ የምስበው፣ እንዴት ነው በእጄ የማስገባው የሚለውን ነገር በትክክል መገንዘብ አለብሽ። ምክንያቱም ያንቺ ካልሆነ መሄዱ ስለማይቀር ነው። ለጥቂት ጊዜ ወደ ራስሽ ልታመጪው ትችያለሽ። ነገር ግን ያንቺ ስላልሆነ መሄዱ ስለማይቀር ነው። ብዙ ጊዜ ደግሞ ወንድ ልጅ እንዲኮራብሽ የምታደርጊው አንቺው ራስሽ ነሽ። ምክንያቱም አንቺው በምትሰሪው ስራ መልሶ እንዲኮራብሽ ልታደርጊው ትችያለሽ። ይሄ ምንድነው? በተለይ ስፍስፍ ማለት፣ በተለይ እድሜሽ ገፋ ብሎ ደግሞ አንድን ወንድ ለፍቅር አጋር ታጫጭታችሁ ወይም ደግሞ የፍቅርን ግንኙነት ጀምራችሁ ምንድነው የምታደርጊው? የምታስቢው እድሜ አለ፣ ጊዜሽ የመሄዱ ነገር አለ እና ምንድነው የምታንጸባርቂው? ስፍስፍ ማለት በቃ ያለ አንተ የሚሉ አይነት አለ አይደለ መሬት መሆን። ይህን ስታደርጊ ምንድነው የሚያስበው ወይም ደግሞ ምን እያደረግሽ ነው? ሌላኛዋ እናቱ ትሆኝበታለሽ። ገብቶሻል አይደለ? ስለዚህ ወንድ ልጅ ደግሞ የሚፈልገው እናቱን ሳይሆን ልክ እንደ እናቱ የሆነችን ሴት ነው የሚፈልገው። ልብ በይ፣ ልክ እንደ እናቱ የሆነችን ሴት ነው የሚፈልገው። ስለዚህ የበለጠ በጣም over የሆነ ስፍስፍ ማለት በቃ ያላንተ ማለት የሚለው level ላይ መድረስን ማቆም አለብሽ። ስፍስፍ አትበይ። በቃ በተቻለሽ መጠን በሳል የሆነች ሴት ሁኚ፣ በራሷ የምትተማመኝ ሴት ሁኚ። የሚገባውን አክብሮት አትስጪው ማለት አይደለም። ምክንያቱም እኛ ወንዶች ከሴቶች በጣም የምንፈልገው ነገር አክብሮት ነው። አታክብሪው ማለት አይደለም። ነገር ግን ሁሉም ነገር በልክ ሲሆን አይደለም የሚያምረው። ውድ ተመልካቾች፣ የተጋነነ አይነት ስፍስፍ ማለት በቃ ያላንተ የመንሰፍሰፍ አይነት ብዙ ጥያቄዎችን መጠየቁ በኋላ ላይ ያ ወንድ ልጅ ምን እያደረገብሽ እንዲመጣ ታደርጊያለሽ ማለት ነው፣ እንዲኮራብሽ ታደርጊዋለሽ ማለት ነው። በዚህ ደረጃ ደግሞ ጾታዊ መሳሳብ አስፈላጊ አይደለም። ገብቶሽ አይደለ? በጣም የመሳሳብ ነገር ወንድ ልጅ ደግሞ እናቱን ማግባት አይፈልግም። እናቱ የሆነችን ሴት ነው እንጂ የሚፈልገው ልክ እንደ እናቱ የሆነችን ሴት እንጂ ማግባት የሚፈልገው እናቱን አይደለም። መሳሳብ ያለ ነገር ነው። መዋደድ ያለ ነገር ነው። እርስ በርስ መተሳሰብ ያለ ነገር ነው። ነገር ግን over የሆነ ያላንተ ብሎ over የሆነ እርሱን ከፍ ከፍ ማድረግ ያላንተ ማለት ሁሉ ነገሩን በቃ እርሱ ብቻ ማለቱን አቁሚ። እናቱ አትሁኚበት፣ ነገር ግን ልክ እንደ እናቱ ሁኚለት። ይህን ስልሽ ደግሞ እንደምታፈቅሪው አትንገሪው ማለት አይደለም። እንደምታስቢለት፣ እንደምትሳስሺለት፣ ነገ እቅዳችሁን አንድ ላይ አድርጋችሁ የተሻለ ነገር እንደምታደርጉ ታስቢ ወይም ደግሞ አታድርጊ ማለት አይደለም። ነገር ግን ውሃ ራሱ አንድ ከጀሪካን ሲሞላ ምንድን ነው የሚሆን? መፍሰስ ይጀምራል አይደለም? ስለዚህ ሁሉን ነገር በልክ አድርጊ። ያም በልክ ስታደርጊው የሚኮራብሽ ወንድ አይፈጠርም ማለት ነው። Even ልኩራ እንኳን ቢል ሌሎች ነገሮችን ኩራትን ቢያስብ ያ በልክ ያደረግሽው ማንነትሽ፣ ያ የገነባሽው ስብዕናሽ ይመልሰዋል። ስለዚህ ከልክ በላይ የሆነ ሙገሳ ጥሩ አይደለም። ምክንያቱም አንቺ ባሞጋገሽ ቁጥር አታሞጋግሽ ማለት አይደለም፣ በልክ ነው። ነገር ግን over ሲሆን ወንድ ልጅ ኩራት ይጀምራል፣ ሊጠብር ይችላል። ያ ደግሞ ወደ ምን ይወስደዋል? ወደ ሌላ አይኑን እንዲያነሳ ልታደርጊ ትችላለሽ ማለት ነው። ይሄ በማን ስህተት ነው? በራስሽ በፈጠርሽው ስህተት ሊሆን ስለሚችል ይሄ ነገር ላይ ትኩረት አድርጊ። በተለይ አንዳንድ ሴቶች ደግሞ አላችሁ፣ ወንዱ ልጅ ያጠፋል፣ አጥፍቶ ደግሞ ይመጣና ይቅር በይኝ፣ ይቅርታ አድርጊልኝ፣ ይቅርታ ሊጠይቅሽ ብሎ ወደ አንቺ ይመጣል። አንቺ ደግሞ በተቃራኒ ወይ አንተማ ምንም አላደረከኝም እኮ አንተ ምንም ብታደርገኝ አላዝንም የሚሉ አይነት መልሶች፣ ጥፋት አጥፍቶ እንኳን አንቺን sorry ሊልሽ ሲፈልግ አንቺ ደግሞ ውሃ ትደፊበታለሽ። ገብቶሻል? ስለዚህ አንቺ ደግሞ በተራሽ ማጥፋት ስትጀምሪ የሆነ ጥፋት ስታጠፊ እየሆነ ይመጣል ይሄዳል መሰለሽ፣ ደስ እያለው ይመጣል ማለት። ምክንያቱም ድሮ ሲያጠፋ ውይ በቃ አንተ እኮ ምንም ብታደርገኝ አላዝንም በቃ ይቅር ብያለሁ የማለቱን ነገር ስላበዛሽ የሆነ ቀን መቼም ሰው ነሽ የሆነ ጥፋት ብታጠፊ ይቅርታ ስትዩ እርሱ ደግሞ ምን bold የሆነና ደስ ይለዋል። በቃ የኩራት ወይም ደግሞ የመጠበር አይነት ስሜት ይፈጠርበታል። ገብቶሻል አይደለ? ስለዚህ በዛ mood ደግሞ ሊጠቀምብሽ ጊዜሽን ሊያባክንብሽ ይችላል። ገብቶሻል አይደለ? እህቶች አንድ ነገር አስታውሱ። ህይወት አንዳንዴ ግራ ታጋባለች። ወደ ላይ ስንል ወደ ታች፣ ፍቅር ነው ስንል ጥላቻ፣ የኔ ነው ስንል የሌላ ሰው ሆኖ እናገኘዋለን። ስለዚህ መቻል መልመድ አለ። ታዲያ የምትወጂው ወንድ ሲንከባከብሽ ሲወድሽ፣ አንቺም ደግሞ በልኩ እሱ መንከባከብ ነው። መተሳሰብ ያለ ነገር ነው አይደለ? አጉል መቆለል፣ አጉል ከፍ ማድረግ፣ እርሱ ባልዋለበት ውለሃል ማለት በቃ የሌለውን ማንነቱን መስጠት ማቆም ነው እንጂ ያለብሽ አትዋደዱ፣ በቃ እርስ በርስ አትተሳሰቡ ማለት አይደለም። ስለዚህ በራስሽ ስራ ወንዱ ልጅ የግድ እንዲሰለችሽ ማድረግን አቁም። አሉ አይደለ? አንዳንድ የሴት ባህሪያቶች የምንላቸው የወንድ ባህሪያት የምንላቸው ሁለታችንም የየራሳችን የሆኑ ባህሪያቶች ተሰጥተውናል፣ ወንዱም ቢሆን ሴቱ። ሁሉም ባህሪው ግን ደግሞ እኔ ነኝ የምቆጣጠረው የምትይ ከሆነ ወንድ ልጅ ጋር የመሰላቸት አይነት ስሜት ሊፈጠር ይችላልና እርሱ እንዳይሰለችሽ እነዚህ የእርሱ የሆኑ ባህሪያቶችን አክብሪ፣ የራስሽን ምርጥ ባህሪያቶች ደግሞ ገንቢ። አንዳንድ ባለማወቅሽ ደግሞ በእጅሽ ያልሽው ወርቅ መዳብ ሆኖ ሊቆጠርብሽ ስለሚችል በጥንቃቄ ነው ሁሉን ነገር በጥበብ ማስኬድ አስፈላጊ ነው። አሁን እያፈቀረሽ ግን ያንቺ ስፍስፍ ማለት ሰልችቶት ሊሄድ ይችላል። ወንድ ልጅ ደግሞ በራሱ ጊዜም ሊመለስ ይችላል። ታዲያ በዚህ መካከል መገንዘብ ያለብሽ ነገር እርሱን ለመመለስ ብዙ ኃይል ማጥፋት የለብሽ። ለምን ካልሽኝ ፍቅር የብልጣብልጥነት ጨዋታ ስላልሆነ፣ አንዴ የሚሄድ አንዴ የሚመለስ አይነት በቃ ወጣ ገባ ስላልሆነ፣ ፍቅር ደግሞ ሌሎችን ሸውደን ለራሳችን ብቻ የምናደርግበትም ደግሞ ቁማር እንዳልሆነ መገንዘብ አለብሽ። ወንድ ልጅን በመደለል ጫናን በመፍጠር የራስሽ ለማድረግን መሞከር ማቆም አለብሽ። ይሄ ምክንያቱም ጥሩ ስላልሆነ። እንግዲህ መደለል ስልሽ ምንድነው? ጫና ማድረግ ስልሽ እንግዲህ ብዙ ሴቶች የምትጠቀሙት አይነት ማስቀናት የሚባለው ነገር አለ። ልክ አንቺ ከሌላ ወንድ ጋር ስትሆኚ ይመጣና እኔ እኮ በጣም ነው የምወድሽ፣ ለምንድን ነው ከሌላ ሰው ጋር የምትሆኚ ይልሻል። ልክ እሱ ከአዲሱ ሰውዬው ጋር ታቆሚና ደግሞ ወደ እርሱ ስትመለሺ ብቻሽን ስትሆኚ ይመለከትና አሁን ደግሞ ጥሎሽ ይሄዳል። በሚቀጥለው ደግሞ ምን ማድረግን ይፈልጋል? ጥሎሽ ሲሄድ እዚህ ቦታ አስቀምጥኩሽ፣ እዚህ ቦታ ተቀምጠሽ ጠብቂኝ አይነት አነጋገርን ወይም ደግሞ ስሜትን ያንጸባርቃል። እሺ ከዚህ ምንድን ነው የምትረጂው? እህት እንደሚያፈቅራችሁ የምትረዱት ከሆነ፣ እንደማያስብልሽ የምትረጂ ከሆነ ጊዜሽን ከሱ ጋር ማጥፋት የለብሽም። ኩራትን የሚያንጸባርቅ ወንድ ስለሆነ ሰው የጣለውን ደግሞ ሲያነሱበት አይወድም። ከሱ ጋር ጀምረሽ ወደ ሌላ የተሻለ ሰው ስታገኝ ስትሄጂ እንደገና መጥቶ ህይወትሽን የሚበጠብጥ አይነት ስሜት የሚያንጸባርቅብሽ ከሆነ ማቆም አለብሽ። እርሱ ሰውዬ ቢቀርብሽ ነው የሚሻለው። ስለዚህ እነዚህ ምክንያቶች የምትመለከቺበት ከሆነ አንቺ ከሌላ ሰው ጋር መሆን ስትጀምሪ ተመልሶ እየመጣ ህይወትሽን የሚረብሽ አይነት ከሆነ ያ ወንድ ልጅ ለአንቺ ንቀትን እያሳየ ነው። ምክንያቱም ባጣ ቆይኝ ሁኝልኝ ነው። ምክንያቱም እኔ ሌላ ቦታ ደርሼ እስክመጣ እዚህ ጋር ጠብቂኝ ነው። ይሄ ደግሞ የማይሆን ነገር ነው። ምክንያቱም አንቺም የራስሽን ህይወት መኖር አለብሽ። የሚኮራብሽ ወንድ በህይወትሽ እንደዚህ አይነት ወንድ የሚገጥምሽ ከሆነ ወዲያው ቀይ ካርድ ሰጥቶ ከህይወትሽ ማስወጣት ነው። ምክንያቱም የተለያየ ቦታ ሄዶ ተመልሶ ድንጋይ ስላልሆንሽ፣ ሰው ስለሆንሽ ፋጣ ቆየኝ እንድትሆኝለት አይ መፈለግ የለብሽ። በቃ እርሱ የራሱን ፍላጎት ይፈልግ፣ አንቺም ደግሞ የራስሽን ኑሮ ለመኖር መጀመር አለብሽ። ያ የሚኮራብሽን ወንድ ከህይወትሽ በዚህ አይነት መንገድ መለየት ትችያለሽ። እንግዲህ ሌላው የሚኮራብሽ ወንድ የሚያደርጋቸው ነገሮች ምንድነው? አካላዊ ፍላጎቱን ሊጠቀምብሽ ይፈልጋል። ለጊዜያዊ ስሜቱ ብቻ ሊጠቀምብሽ ይፈልጋል። እንግዲህ እንደዚህ አይነቱ ወንዶችን ደግሞ አሁን ልንገርሽ ከልብሽ ማስወጣት ነው ያለብሽ። ምክንያቱም ስለ ነገ ህይወታችሁ የማያስብ ከሆነ፣ ለነገ ፕላን የማያወጣ ከሆነ፣ ለወደፊታችሁ ለምትመሰርቱት የትዳር ወይም ደግሞ የፍቅር ግንኙነት ጥሩ አስተሳሰብ ከሌለው፣ ለጊዜያዊ ስሜቱ ብቻ የሚፈልግሽ አይነት ወንድ ከሆነ እርሱ ወንድ ቶሎ ብለሽ ማቆም ነው ያለብሽ። ምክንያቱም በአንቺ ላይ ጫናን ሊያሳድር ስለሚችል፣ በስነ ልቦናም ልትጎጂ ስለምትችይ፣ ራስሽን ጥልቅ ወደ ሆነው የመጨነቅ ድባቴ ውስጥ ልትከቺ ስለምትችይ ከእንደዚህ አይነቶቹ ወንድ መራቅ አለብሽ። እንደዚህ አይነቶቹ ወንዶች ደግሞ ምን አይነቶቹ ናቸው መሰለሽ? ከእነርሱ ጋር ስትሆኚ ኩራታቸው ይገልሻል። እሺ ብለሽ ደግሞ ወደ ሌላው ስትሄጂ በቃ ተመልሶ ይመጣል። ሳይቆይ ደግሞ ተመልሶ ይሄዳል። እሺ ብለሽ ደግሞ ስትመለሺ እንደገና ደግሞ ተመልሶ ይሄዳል። ልክ እንደነዚህ አይነት ህይወትሽን የሚያመሰቃቅሉ አይነት ወንዶች ወደ ህይወትሽ የሚገጥሙ ከሆነ ትርፉ ድካም ነው። ከዛም ደግሞ ህመም ታተርፊያለሽ። አንድ ነገር ደግሞ ማወቅ አለብን እህቴ፣ ጤናማ የሆነ ፍቅር ግንኙነት ውስጥ ያሉ ነገሮች አሉ። ጥበብን፣ ታክቲኮች፣ ዘዴዎች፣ እውቀቶች አሉ። ታዲያ እነዚህ ሁሉ የፍቅር ግንኙነት ውስጥ ጎድሎ ከታዩ ያ የፍቅር ግንኙነት ሙሉ ናቸው ማለትን አንችልም። በተለይ ደግሞ እንደው የሆነ ቀን የኔ ፍቅር የኔና ያንተ ግንኙነት እንደዚህ ነው እንደሚቀጥለው እንዴት እንዲሆን ነው የምታስበው ስትዩ እርሱ በምላሹ ምን አይነት መልስ ሊመልስልሽ ይችላል መሰለሽ? ከፈለግሽ ሊቀር ይችላል ብሎ ሊመልስ ይችላል። በተለይ ደግሞ እንደዚህ አይነት መልስ ቀላል የሆነ ነገር ግን ልብን የሚያደማ መልስ በርቀት ላላችሁ ደግሞ በጣም ልብን ይሰብራል። ገብቶሻል አይደለ? በቃ ይህን ይልሻል፣ በራሱ ወጥመድ ውስጥ ይከተሻል። ይሄ ምንድነው? የብልጣብልጥነት አይነት ጨዋታን ይጫወትብሻል ማለት ነው። በተለይ ደግሞ አንቺ የምትናገሪያቸውን ቃላቶች እንደ ድክመትሽ አድርጎ ይወስደውና በቃ በዛ በንግግርሽ ኩራቱን ያሳይሻል። ይሄን ሲያደርግ ደግሞ የስነ ልቦና መውረድ፣ የስሜት መዘበራረቅ አይነት ሊገጥምሽ ይችላል። ስለዚህ የሚኮራብሽን ወንድ በእንደዚህ አይነት መንገዶች ልታስቆሚ ትችያለሽ። በመጀመሪያ በራስሽ ላይ በመስራት ነው። ምንድነው ድክመቴ? ምንድነው ጥንካሬ? Research ኦችን ሲሰሩ አንዳንድ ምሁራን SWOT analysis የሚሉት ነገር አላቸው። ምንድነው ጥንካሬ? ምንድነው ድክመቴ? ምንድነው ያሉኝስ አማራጮች? ምንድነው የሚገጥሙኝስ ፈተናዎች? የሚሉትን ነገሮች በመጀመሪያ ከራስሽ ጋር መጨረስ አለብሽ። ከዚያ በኋላ ደግሞ የሚመጡትን ነገሮች ሁሉ በእንደየ level ኣቸው ወይም ደግሞ በየደረጃቸው ማስተናገድ ትችያለሽ። በተጨማሪም ደግሞ ለሚኮራብሽ ወንድ በራስ መተማመንሽን ማሳየት አለብሽ። ያ በራስ መተማመንሽን በምትጨምሪበት ጊዜ ኩራቱን ይቀንሰዋል። Even ለመኩራት እንኳን ቢያስብ ያ ማንነትሽ ይገዛዋል ማለት ነው። ለራስሽም ደግሞ ድንበር ማበጀት አለብሽ። ምክንያቱም ጠለቅ ወዳለው የፍቅር ግንኙነት ከመግባታችሁ በፊት መናገር የሌሉብሽን ነገሮች ደግሞ በጥንቃቄ መለየት አለብሽ። ክብርሽን መጠበቅ በጣም አስፈላጊ ነገር ነው። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።